ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁን? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ይብዛልን፣ ባላችሁበት አላህ ይጠብቃችሁ። ውሎ እንዴት ነበር? እኔ ጋር አልሐምዱሊላህ ሁሉም ነገር ሰላም ነው። እናንተስ ጋር እንዴት ነው? እየበረታችሁ ነው ወይ? እየጠነከራችሁ ነው ወይ? ሀገራችንን ሰላም ያደርግልን። እህትና ወንድሞቼ በስደት ያላችሁ እህትና ወንድሞቼ ደግሞ አላህ ይጠብቃችሁ። በሰላም በደስታ ለሀገራችሁ ያብቃችሁ። ከቤተሰባችሁ አላህ በሰላም ያገናኛችሁ። ማነው እንደኔ ትላንትና ደስ ያለው ማለት ነው? አብርሽና ሩታ በሰላም ተመለሱ፣ በሰላም ወደ ቤታቸው ገቡ። አቀባበላቸውም በጣም ደስ ይል ነበር ማለት ነው። ሀይሚና ሙቤ እኔ የሚገርመኝ ነገር ማለት ነው ሙቤ ለራሱ ሳይስቅ ለሰው የሚስቅ ነገር በቃ የሰውን ደስታ እንዴት እንደሚያስደስተው ማሻላ ተባረክ ረህማን። እንደ ፋንድሻ እኮ ነው የሚፈነካው ማለት ነው። አረ ብስምላ የሰውን ደስታ እንዴት እንደሚያስደስተው ያን የዋህ በሁሉም ቪዲዮዎቹ ማለት ነው። በቃ የሆነ ነገር ሲፈጠር ማለት ነው ሙቤ መዝለሉ እኔ እግሩ አለመላጡ በጣም ይገርመኛል ማለት ነው። በቃ ሁሌ መዝለል፣ ሁሌ መሳቅ የሰውን ደስታ እንዴት እንደሚያስደስተው በኋላ በጣም ነው ደስ የሚሉት። እንደዚሁም ቅመም የሆነችዋ ሀይሚ የትንሽ ትልቅ ማለት ነው ደስ ስትል እና አቀባበላቸው በጣም ደስ ይል ነበር። በጣም ደስ ብሎኛል። የሩታና የአብርሽ አድናቂዎች እንኳን ደስ አላችሁ በዚህ አጋጣሚ ማለት ነው። ከአሁን ወዲህ እንግዲህ አብርሽ ማለት ነው እቺ እንቁ የሆነች ሩታን ማለት ነው ሽማግሌ ልኮ አንድ ላይ ጠቅለል አድርጎ እንዲያኖራት በጉጉት እየጠበቅን ነው። እንግዲህ የመዳም ቅመሞችም ደግሞ ምኞታቸው ነው ሽማግሌ ልኮ በስነ ስርዓት በክብር ለእሱ እንዲያረጋት ማለት ነው። እንቁ የሆነችልኝ ሩታዬን ማለት ነው። ሩታ የሴት በላይ ማለት ነው። ለፍቅርዋ ሟች፣ ለፍቅርዋ ለምትሞት ማለት ነው። ምን ቢመጣ በቃ አብርሽን ብላ አብርሽንም እሷም ደግሞ አብርሽን ብላ ቁጭ በጣም ነው ደስ የሚለው ማለት ነው። እንደዚህ አይነት ፍቅር አላህ ለሁላችንም ይወፍቀን። አብርሽና ሩታ ተወዳጆች፣ ሪከርድ የሰበረች ሩታዬ ማለት ነው። ትለያለች እኮ ጀግና ናት። በቃ አብርሽም ደግሞ በጣም ጀግና ነው ማለት ነው። በዝምታ ገዳይ ማለት ነው። በቃ ያየው ነገር እንደሌላው ሰው ሚዲያ ወጥቶ ይህ ማለት አይችልበትም። በቃ በዝምታ ነው ሁሉም ነገር የሚገለው ማለት ነው። ብቻ በጣም ደስ ይላሉ የጋሽዬ ልጆች ማለት ነው። እኔ ከልቤ ነው መወዳቸው። አላህ ባሉበት ይጠብቃቸው፣ ሰላማቸውን ያብዛላቸው እና በጣም ደስ ብሎኛል ትላንትና ስለተመለሱ ማለት ነው አብርሽና ሩታ። የሚቀጥለው ህይወታቸውን ደግሞ ያማረ እንዲሆንላቸው ዱአ አረግላቸዋለሁ። ሩታዬ የኔ ቅመም ማለት ነው። ኧረ ከቅመም ቅመም ናት እንጂ ለመዳም ቅመሞች ማለት ነው መዝናኛ የሆነችው ማለት ነው። በቃ እኛ ሲደብረን እሷ ካለች እሷ እነሱ ቪዲዮ ገብተን ፈታ ዘና እያልን ነው ጊዜውን የምናሳልፈው ማለት ነው። በጣም ነው ደስ የሚሉ ጥንዶች ናቸው። አላህ መጨረሻቸውን ያሳምርላቸው።